አይነት ስርዓት፣ ከብዙ አይነት ሃይማኖት፣ ከብዙ አይነት ኢኮኖሚ system፣ ከብዙ አይነት የፖለቲካ ስርዓት ዓለምን ወደ አንድ ስርዓተ መንግስት ማምጣት።
የአዲሱ ዓለም ስርዓት አቀንቃኞች እነማን ናቸው ዋናዎቹ? ምክንያቱም እነዚህ ሰዎች beyond the curtain ሆነው የሚሰሩ ናቸው። በገንዘብ ድጋፍም የዓለምን ባለስልጣናት መሪዎች እንደፈለጉ የሚያንቀሳቅሱት፣ አሁን አሜሪካንን እነ ቡሽ ምናምን ይመራሉ ይባላል እንጂ በትክክል መሪዎቹ እነሱ እንዳልሆኑ ይታወቃል። በተለይ ስለዚህ ከጀርባ ሆነው የሚያንቀሳቅሱት እነማን ናቸው?
የምስጢር ማህበራት ሺህ ጊዜ ስልጣን ብታቀርበላቸው መንበር ላይ አይቀመጡም። እነሱ ያልመሰረቱት ተቋም የለም። እነሱ ፈንድ የማያደርጉት ተቋም የለም። ዛሬ እኛንም ሀገር ቀውስ ማየት እንችላለን። ከ6 9 ይመጣሉና የአሜሪካ ታላቁ ማህተም ላይ እነዚህ ቁጥሮች ትልቅ ሚና አላቸው። ወርቁን መቆጣጠር ከቻልክ ዙፋኑ ላይ ማንም ይቀመጥ ትዘውረዋለህ ነው by default፣ ምንም ማለት አይደለም።
ጤና ይስጥልን ውድ የሃርመኒ ቤተሰቦች፣ ይህ ከዓለም ጀርባ የተሰኘው አዲሱ ዝግጅታችን ነው። ወርቅአፈራው አሰፋ ነኝ። የዛሬ እንግዳዬ ኢንጂነር ሻምበል አበራ ይባላል። የአዲስ ዓለም ስርዓት የተሰኘ መጽሐፍ በ2013 ዓ.ም. ለአንባቢያን አቅርቧል። የኖህ መርከብ በተሰኘ የዩቲዩብ ቻናል ላይ ደግሞ መንፈሳዊ የሆኑ ድንቅ ዝግጅቶችን በማቅረብ ላይ ይገኛል። እንግዲህ አድርጌዋለሁ። ተከታተሉን ዘንድ የምጋብዘው በታላቅ አክብሮት ነው። ሻምበል እንኳን ደህና መጣህ።
እንኳን ደህና ቆየኝ አፈራ።
እንግዲህ አዲስ ሜዳም ላይ ቢሆን ዳግም ተገናኝተናል። አንተ በሌላም ቻናል ላይ ብዙ ጊዜ እንግዳዬ ነህ። ምክንያቱም የምታነሳቸው ወቅታዊ አጀንዳዎች በብዙዎች ዘንድ ተወዳጅ ስለሆኑ ነው። በድጋሚ በአዲሱ ቻናል ላይ እንግዲህ እንድትሆን የፈለኩትኝ። እስኪ እንግዲህ በመግቢያም ላይ እንደተናገርኩትኝ በአዲስ ዓለም ስርዓት ዙሪያ 2013 ዓ.ም. ላይ ብዙዎች ዘንድ ተቀባይነትን ያገኘ መጽሐፍ ጽፈሃል። መነሻችን እሱ ነው። የአዲስ ዓለም ስርዓት ምንድን ነው?
እንግዲህ ጥያቄው በዚህ ከጀመርነው አዲሱ ዓለም ስርዓት in essence ከዚሁ አስቀድሜ መጀመሪያ ላይ የተማርኩበት የትምህርት ዝግጅት ነው ይሄን ነገር እንዳዘጋጅ የጋበዘኝና ያው እንደሚታወቀው በ electrical ምህንድስና ነው። እንደ አጋጣሚ ሆኖ academic የሆነ subject ሳነብ ነው በሰዓቱ ጎግል እያደረግኩኝ መጽሐፍቶችን search በማደርግበት ሰዓት ስለ ሚስጥራዊ የሆኑ ቁጥሮችን አገኘሁኝና በሰዓቱ ግን በዛን ይሄን ሲያጋጥመኝ academical ኡን ብቻ አነበብኩና እነኛን ቁጥሮች አስቀመጥኳቸውና ለጊዜው ያን ነገር ከጨረስኩ በኋላ ስለ እነኛ ቁጥሮች ብዙ ነገር search ማድረግ ጀመርኩኝ፣ investigate ማድረግ ጀመርኩኝና 3 ቁጥር፣ 6 ቁጥር፣ 9 ቁጥር የሚባሉ ናቸውና ስለነዚህ ቁጥሮች ደግሞ detail ይናገር የነበረው ኒኮላ ቴስላ የሚባል ነው። ዛሬ የዓለማችንን the whole ቴክኖሎጂ ማለት እንችላለንና በጣም በርካታ በሱ ስም ከ300 እስከ 700 በላይ የሚሆኑ ፓተንቶች አሉና እሱ artificial intelligence ን፣ remote control ቴክኖሎጂን the whole ማለት እንችላለንና create ያደረገ ሰውዬ ነው። እና ስለነዚህ ቁጥሮች የሚናገረው ነገር አለ ኒኮላ ቴስላ። "If you know the magnificence of the number 3, 6 and 9, you'd have the key to the universe" ይላል። ስለ 3 ቁጥር፣ ስለ 6 ቁጥርና ስለ 9 ቁጥር አስደናቂነት ከተረዳህ፣ ስለነዚህ ቁጥሮች ሚስጥር ከተረዳህ የአጽናፈ ዓለሙ ወይም ደግሞ የዚህ universe ቁልፉ በእጅህ ላይ ነው ይላል። ስለዚህ እኔ ምንድነው ቀጥታ ያደረግኩት፣ እንዴ የዚህ ዓለም ቁልፍ በ3 ቁጥር እንዴት ነው ሊፈታ የሚችለው የሚል ነገር ነው። ይሄ ነገር በጣም attention ሳበው ማለት ነው። ከዛ ብዙ ነገሮችን search ሳደርግ እውነትም መጨረሻ ላይ ሄጄ ያገኘሁት ነገር ምንድነው? እሱ የተናገረውን real ሆኖ አገኘሁት። ሳይንሳዊ የሆነው part አለ። እሱ ለምሳሌ ይሄን the whole የምንጠቀመው ቴክኖሎጂ አሁን electrical የሆኑ ነገሮችን AC power፣ አሁን መብራት የምንጠቀመው ትራንስፎርመር፣ ጄኔሬተሩን፣ ቲቪውን፣ ሬዲዮውን፣ በአጠቃላይ ስልኮችን the whole system ኦች እንዴት እንደሚሰሩ ከነዚህ ቁጥር ጋር የተገናኙ ነገሮችን በጣም further ሄዶ ብዙ ነገር ሰርቷልና መነሻዬ ይሄ ነገር ሆነ። ከዛ ገፋ አድርጌ ሲሄድ ደግሞ በርካታ ነገሮችን እንዳገኝ አደረገኝና መጨረሻ ስመጣ እነዚህ ቁጥሮች ለቴክኖሎጂው ብቻ ሳይሆን at the back conspiracy ም እንዳላቸው ለማግኘት ቻልኩኝ። በሚስጥር ማህበራት ዓለም ላይ እነዚህም ቁጥሮች በደንብ እንደሚጠቀሙና በተለይ vortex የሚባል አሰራር አለ። በዛ አሰራር እነዚህ ቁጥሮች እንዴት እንደመጡ፣ ለምሳሌ ከአንድ ጀምሮ እስከ ሌሎች ቁጥሮች አሉ፣ እስከ ሚሊየን ቢሊየን ቁጥሮች። ከነዚህ ሁሉ ቁጥሮች ተመርጠው 3 ቁጥር፣ 6 ቁጥርና 9 ቁጥር ላይ ለምን focus መደረግ ተፈለገ የሚለውን ነገር ብዙ ነገር እንትን አልኩኝ። መጨረሻ ላይ ግን ሲሄድ ያገኘሁበት ምክንያትም ለምን 3 እና 6 ቁጥር እንደተመረጡም proof የተደረገበትን መንገድ አገኘሁት። ከዛ የተነሳ መጽሐፌን ላዘጋጅ ቻልኩኝ። ምናልባት ወደ ቀጣይ ላይ የምናመጣቸው ርዕሰ ጉዳይ ሊኖሩ ይችላሉ ብዬ ስለማስብ ነው እንጂ 3 ቁጥር፣ 6 ቁጥርና 9 ቁጥርን በተመለከተ ወደ መጽሐፍ ቅዱሳዊ ነገር ስንሄድ አዳምና ሔዋን ከገነት እንዴት አድርገው እንደወረዱ ስንመለከት ዕፀ በለስ እንዴት በልተው ወደዚህ ምድር እንደወረዱ የሚያገናኘው ነገር አለና ይህንንም በተመለከተ ቁጥሮቹ መነሻቸው እዛ እንደሆኑ አገኘሁኝ። በዚሁ አጋጣሚ ተመልካቾቻችን ልብ ማለት ያለባቸው ቁጥር ኃጢአት ነው እያልኩ አይደለም። ቁጥሮቹን እየኮነንኩ አይደለም። Advantage የሆነ ነገር፣ ጥቅም የሆነ ነገር አላቸው። በዛው ልክ ደግሞ በ conspiracy ዓለም፣ በሴራው ዓለምም ሰዎችን ለመጥለፍ የመናፍስቱ ዓለምን የሚያራምዱ አካላት ይጠቀሙባቸዋል የሚለውን ነገር በደንብ አስምረው እንዲይዙልኝ ስለምፈልግ ነው። በዋናነት እነዚህ ቁጥሮች መነሻቸው ከየት ነው ካልን ኦሪት ዘፍጥረት ላይ ስንመጣ እናገኛቸዋለን። ዕፀ በለሷ ያለችበት ምዕራፍና ቁጥር ነው፣ ወይም ደግሞ ከ666 ጋር የሚገናኝ አይነት system ስለሆነ ማለት ነው። ምናልባት አሁንም ስለነዚህ ነገር ሰፋ አድርጌ መናገር ያለብኝ ይመስለኛል። በአጭሩ 3 ቁጥር 6 ቁጥር ከየት መጣ ብለን ካልን እንግዲህ እግዚአብሔር አምላክ አዳምና ሔዋንን ከፈጠረ በኋላ ወደ ገነት ካስገባቸው በኋላ ምንድነው የተደረገው? በተለይ ኦሪት ዘፍጥረት ምዕራፍ 2 ላይ ስንመለከት እግዚአብሔር አምላክ የሰው ልጅን እንደዚህ ብሎ አዘዘው ይላል። በገነት ካለው ዛፍ ሁሉ ትበላለህ፣ በገነት ካለው ዛፍ ሁሉ ትበላለህ፣ ነገር ግን መልካሙና ክፉን ከሚያሳውቀው ዛፍ እንዳትበላ፣ እሱን በበላህ ቀን ሞትን ትሞታለህ ብሎ ለሰው ልጅ ነው የሚለው። ለአዳምና ለሔዋን እንኳን በዛ ሰዓት የነበሩት እነሱ ቢሆንም እንኳን ለሰው ልጅ ሁሉ ትእዛዙ የወረደው ለኔም ለሱም ለሷም ለአንተም ለሁላችንም ለሰው ልጅ በዓለም ላይ ላለ ሁሉ ከዚህ በፊት ላለፈውም ወደፊት ላይ መጣውም። ኦሪት ዘፍጥረት ምዕራፍ 2 ላይ ይሄን ካለ በኋላ ቁጥር 16 ላይ ይሄን ካለ በኋላ እዛው ምዕራፍ ላይ ቁጥር 25 ላይ ስንሄድ አዳምና ሔዋን ራቁታቸውን ነበሩ፣ ነገር ግን አይተፋፈሩም ይላል። አይተፋፈሩ ነበሩ ይላል። አሁን ተመልካቾች እዚህ ጋር ልብ ማለት ያለባቸው በዛን ሰዓት የነበረው እግዚአብሔር አምላክ ለነዚህ ለሁለቱ ለአዳምና ለሔዋን ያወረደው የነበረውን ትእዛዝ እና አሁን currently በእኛ ዘመን ደግሞ ያንን የጸበለ system በ vortex አይነት አሰራር አድርገው 3 ቁጥርና 6 ቁጥርን እንዴት አድርገው ለአዲስ ዓለም ስርዓት ማስፈጸሚያ እንዴት እንደሚጠቀሙት በደንብ አድርጌ ማቅረብ ስለፈለኩ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 25 ላይ አዳምና ሔዋን ራቁታቸውን ናቸው ግን አይተፋፈሩም ይላል። ምን ማለት ነው? By default የእግዚአብሔራዊ መንፈስ ቅዱሳዊ ልብስ፣ የብርሃን ልብስ፣ የብርሃን ጸጋ ለብሰው ስለነበሩ ሀፍረተ ስጋቸውን አይታዩም። የእግዚአብሔራዊን ትእዛዝ ምዕራፍ 2 ላይ እናገኘዋለን። ምዕራፍ 3 ኦሪት ዘፍጥረት ምዕራፍ 3 ወይም Genesis ምዕራፍ 3 ላይ ስንሄድ ደግሞ የዲያብሎሳዊ ትእዛዝ እናገኛለን። እዛ ላይ ምንድነው የሚለን? ምዕራፍ 3 ቁጥር 1 ላይ ጀምረን ስንመለከት ተመልካቾች እግዚአብሔር አምላክ ምድር ላይ ከፈጠራቸው ፍጥረታት ሁሉ እባብ ተንኮለኛ ነበር ይላል። እባብ ተንኮለኛ ነበር ይላል። እንግዲህ እባብ ወደ ገነት እንዴት አድርጎ ገባ፣ በምን አይነት system ወደዛ ገባ የሚለው ሰፊ የሆነ ሌላ አንድምታ ስላለው ምናልባት ጊዜ ስለማይበቃን ጊዜ ስለሚቆጥበን ወደዛ ላልገባ እችላለሁ። ባጭሩ ግን አዳምና ሔዋንን ያሳተው ዳቢሎስ ኦሪት ማነው መጽሐፈ ሄኖክ ላይ ማግኘት እንችላለን። ወደ ገነት የገባው ሰይጣን ወይም ዳቢሎስ አዞት ወይም ሉሲፈር አዞት የገባው ጋርዲኤል የሚባለው አጋንንት ነው። መጽሐፈ ሄኖክ ምዕራፍ 3 ላይ እዛ ሙሉ ማንበብ ይችላሉ ተመልካቾች። ሔዋንን ያሳተው መልአክ ወይም የወደቀው መልአክ ጋርዲኤል ይባላልና እሱን በተመለከተ እዛ ላይ ማየት ይችላሉ። ኦሪት ዘፍጥረት ምዕራፍ 3 ላይ ስንመለከት ቁጥር 1 ጀምረን ስናነብ 3 ቁጥር ማለት ዕፀ በለሷ ያለችበት ምዕራፍ ነው። በዚሁ አጋጣሚ ይሄን ልብ እንድትሉ ስለምፈልግ ነው። ኦሪት ዘፍጥረት ምዕራፍ 3 ላይ ይሄን ከተመለከትን ዳቢሎስ ገነት ገብቶ ሔዋንን ምንድነው ያላት? እግዚአብሔር አምላክ ከዚህ ከገነት ምንድነው ትእዛዝ ያዘዛችሁ ነው? የከለከላቸውን እጽዋት ምንድነውና ምን ይበላ ምን አይበላ የሚለውን አያውቅም። እሱ የሰው ልቦና ጠልቆ ስለማያውቅ እግዚአብሔር ነው መመርመር የሚችለው። ግን የሰው ልጅ በልቡ ያሰበውን ነገር ዳቢሎስ ያወጣጣል በተለያየ መልኩ አድርጎ። ባጭሩ ስንመለከት እግዚአብሔር አምላክ በገነት ዕፀ በለስ፣ ዕፀ ሕይወትና ዕፀ ምግብ የሚባል አስቀምጧል። ዕፀ ምግብ ማለት አዳምና ሔዋን የተፈጠሩት ከአፈር ስለሆነ ለምግባዊ ለስጋዊ ምግባቸው የሚያስፈልገው ያ ነገር ስለሆነ የሚበላ ዕፀ ምግብ ሰጣቸው። ዕፀ ሕይወት ማለት ደግሞ አዳምና ሔዋን በገነት እየኖሩ እያሉ 1000 ዓመት ሲሞላቸው ራሳቸውን ወደ መንግስተ ሰማያት ለመግባት ያንን በልተው ወደዛ እንደሚገቡ የሚያስችል እንትን ነው። እሱን በተመለከተ ታሪክ እንዳይሰፋብኝ ስለምፈልግ ነው እንጂ ዛሬ ላይ ብሔረ ብፁዓን የምትባል ዓለም አለች ከአፈር የተሰራችና እዛ የሚኖሩ ነገደ አሚናዳብ የሚባሉ ሰዎች አሉ። እነኚህ ሰዎች ይህችን እጽ በልተው 1000 ዓመት ከሞላቸው በኋላ ራሳቸውን ወደዛ እንዴት update እንደሚያደርጉ የሚል ሰፊ ታሪክ አለው። እሱን ወደዛ አልገባበትም። አሁን ወደ ዕፀ በለሱ እንምጣ። ሶስተኛዋ ዕፀ በለስ ናት። ዕፀ በለስ ማለት ሞት ያለባት እጽ ናት። እግዚአብሔር አምላክ እችን እጽ እንዳትበሉ ሞትን ትሞታላችሁ ተብለዋልና ዲያብሎስ የሚፈልገው ይችን ነበር። አዳምና ሔዋንን ገብቶ ሔዋንን በሰዓቱ እንደውም አባቶች ምን ያሉ አዳምና ሔዋን ጋር ከገባ በኋላ ዲያብሎስ መጀመሪያ ሄዶ አዳም ጋር አዳምን ሲያናግረው አዳምን ጸሎት ላይ ነበረ። ሊመልስለት አልቻለም፣ ሊያናግረው አልቻለም። መጨረሻ ላይ ግን ወደ ሔዋን ሄደ። ሔዋን ጋር ሲሄድ ግን ቁጭ ብላ ስራ እየሰራች አልነበረም። ገነትን ኮትኩቷት አብጇት ብሏቸው ነበር እግዚአብሔር አምላክና እሷ ግን እንዳጋጣሚ ሆኖ ስራ ፈታ ነበር ያገኛትና ስራ ፈት በሆነበት ሰዓት ለዲያብሎስ ቅርብ ወይ ዲያብሎስ እኛን ለመጠቀም ቅርብ ይሆናል ይላሉ አባቶች። እሷን በዛ አጋጣሚ ያገኛትና ጠየቃት። ሲጠይቃት ምንድነው ያላት?
በገነት ውስጥ የከለከላችሁ ነገር ምንድነው? ሙሉውን ያንብቡት ተመልካቾች። እሷም በዛን ሰዓት እግዚአብሔር የከለከላቸው የትኛው እንደሆነ ነገራት። ዕፀ በለስን፣ ስለ ዕፀ በለስ ታሪክ በደንብ አድርጋ ነገረችው። እግዚአብሔር ይህችን እኮ የከለከላችሁ እንደሱ አምላክ እንዳትሆኑ ነው እንጂ ሞትን ስለምትሞቱ አይደለም ብሎ ሲላት፣ እሷ ከዛም በኋላ ለካ እግዚአብሔር የከለከለን አምላክ እንዳንሆን ነው ማለት ነው የሚል ፍልስፍና ውስጥ ገባችና ዕፀ በለስን ለመብላት ከዛ በኋላ ዕፀ በለሷን አየቻት ይላል። ይሄ የት ላይ ነው የሚገኘው? ከምዕራፍ 3 ቁጥር 1 ጀምራችሁ እስከ 5 ካነበባችሁት በኋላ ተመልካቾች ምዕራፍ 3 ቁጥር 6 ላይ ሲደርሱ ሴቲቱ ዛፉን ለመብላት ተመለከተች አየችም ይላል። ለጥበብም መልካም እንደሆነ አወቀች። ከዛፉ ፍሬ ወስዳ ቆርጣ በላች፣ ለባሏም ሰጠችው ይላል። ቁጥር 7 ላይ ስንወርድ ከሰጠችው በኋላ ከዛ ከበሉ በኋላ የሁለቱም አይኖች ተከፈቱ ይላል። አሁን የሁለቱም አይኖች ተከፈቱ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 25 ላይ ራቁታቸውን ነበሩ ግን አይተፋፈሩም ብያቸዋለሁ። ዲያብሎስ አስተምሮ ከተማሩ በኋላ ከያን ትምህርት ከሰሙ በኋላ ግን ዕፀ በለሷን ከበሉ በኋላ አይኖቻቸው ተከፈተ ይላል። ያ ማለት በሚስጥር ማህበረሰቡ ዓለም ይሄ ምን ተብሎ ይታመናል? Enlightenment ወይም ኢሉሚናቲ የሚለው መሰረቱ መነሻው ከዛ ነው የሚለውን ነገር እንድታሰምሩልኝ ስለፈለኩ ነው። Illuminati means Latin word ነው። Enlightened ከሚል የላቲን ቃል የመጣ ነው። In essence ትርጉም ማለት ነው enlightened ማለት ነው፣ የበራላቸው ማለት ነው። ከበራላቸው በኋላ ምንድነው የተደረገው ነገር? ምናልባት እየሰፋብኝ ይሄ እንደሆነ ይገባኛል፣ ግን ዋናው ወደ new ወደዛ ማምጣት ስለፈለኩ ነው።
ችግር ወደ new world order እየመጣ
Enlightened ነው፣ በራላቸው፣ enlightenment ነው። That means በራላቸው። ሲበራላቸው ሀፍረተ ስጋቸውን ያን ጊዜ ተያዩ፣ ተፋፈሩ። ሲተፋፈሩ ምን ተደረገ? ቅጠል ቀጥፈው ሀፍረተ ስጋቸውን መሸፈን ጀመሩ በዛን ሰዓት እና ተሸሸጉ። እዛው ላይ እንደውም ስንመለከት እግዚአብሔር አምላክም አዳም ሆይ ወዴት አለህ እያለ ሲጠይቀው ነበር እግዚአብሔር አዳምን። ከዛ እሱም ሲያመካኝ ነበረ። ከኔ ከጎኔ የፈጠርክልኝ ሴት አሳሳተች ሲል ነበር። እሷ በእባብ ስታመካኝ ነበረ። መጨረሻ ላይ ግን እዛው መጨረሻ ቁጥር 3 ወደ መጨረሻ አካባቢ ስንመለከት ለእያንዳንዳቸው እንዴት አይነት ቅጣት እንደተቀጡ የሚነግረን ታሪክ አለ። ወደ new world order እንምጣ። 3, 6 and 9 የሚባሉ ቁጥሮችን ከየት እንደመጡ መነሻቸውን በተቻለ መጠን ለመናገር ሞክሬያለሁና 3 ቁጥር ማለት ዕፀ በለሷ ያለችባት ቁጥር ናት። 6 ቁጥር ማለት ደግሞ by default አዳም ሔዋን ዕፀ በለሷን ለመብላት ያየችበት፣ ዕፀ በለሷን ስታይ ለጥበብ መልካም እንደሆነ አወቀች፣ ከዛፉ ፍሬ ወርዳ ቆርጣ በላች ይላል። የት? እዛች ቁጥር ላይ ማለት ነው። 3 እና 6 ቁጥር ነው። 9 ቁጥር ደግሞ ስንመለከት የት እናገኘዋለን? ወይም ደግሞ by default 3 3 እና 6 እንደምራቸው 9 ቁጥር ይመጣሉ። በሌላ አነጋገር ደግሞ እንደገና ራእየ ዮሐንስ ላይ ምዕራፍ 13 መጨረሻ አካባቢ ላይ ስንሄድ ስለ ሐሳዊ መሲህ መጨረሻው ዘመን ላይ ተገልጦ ሐሳዊ መሲህ በ6 6 አማካኝነት ዓለምን እንዴት አድርጎ እንደሚቆጣጠረው ሲናገር ነው። ወይም ደግሞ በ singularity ህግ ወይም በ vortex based mathematics የሚባል አሰራር አለ። በሱ ስንሰራ 6 ሲደመር 6 ሲደመር 6 is equal to 18 ነው። 18 ማለት አሁን double ቁጥር ነው። በእርግጥ እዚህ ጋር አሁን ተመልካቾች ስለ vortex በደንብ detail መረጃ ሳልነግራችሁ እንዴት አድርገህ ለምን ደመርክ የሚል ጥያቄ ሊነሳ እንደሚችል አምናለሁኝ። ምናልባት ግን በራሴ YouTube channel ላይ እንዲህ አይነት ነገሮችን በሰፊው የሚቀርቡበት አጋጣሚ ስላለ እዛ ላይ check ማድረግ ይችላሉ። 18 ብያችኋለሁኝ። 18 ማለት አሁን double ቁጥር ነው። 1 ሲደመር 8 ነው፣ 9 ቁጥር ነው። ይሄ የሚሆንበት ምክንያት ምንድነው ካልን ስለ singularity በደንብ መነጋገር ያለብን ይመስለኛልና ከዛ ጋር የተገናኘ ነገር ስለሆነ ነውና 9 ቁጥር ማለት ደግሞ by default የሚስጥር ማህበራት 666 የሚለውን ቁጥር 666 ብለው አይጠሩትም። 9 ቁጥር ነው የሚሉት። የነሱ የኮድ ቁጥር ነው። የዓለም ማህበረሰብ ግን 666 ሲባል ይደነግጣል፣ ይፈራል። 9 ቁጥር ሲባል ግን ማንም አይደነግጥም። እነዚህ ቁጥሮች ግን በዚሁ አጋጣሚ በመናፍስቱ ዓለም ብቻ ሳይሆን ያሉት በእኛም በአስተምሮ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ በጣም ትልቅ ቦታ ያላቸው ቁጥሮች ናቸው። ዲያብሎስ ደግሞ እንደምናውቀው ከእግዚአብሔር የሆነውን ነገር copy and paste ማድረግ ነውና እዛ እያመሳሰለ የሚሰራ ስለሆነ ይሄን በተመለከተ እንግዲህ 3 ቁጥር 6 ቁጥር እንደገና በሌላ አጠራር ስንመለከታቸው የሳተርን ስሞች ናቸው።
መገልበጥ ነው።
ሳተርን ማለት የፀሐይ አምላክ ነው። ዛሬ ሰማይ ላይ ወጥተን ስንመለከት ፀሐይን center አድርገን ሁሉንም ፕላኔቶች ስንቆጥር አጠቃላይ ወደ 9 የሆኑ ፕላኔቶች አሉ። የመጨረሻው ፕላኔት ፕሉቶ ይባላል። ፕሉቶ ማለት በጣም hidden ነው፣ hidden planet ነው። ከዛ ውስጥ ግን እስከ ኔፕቲዩን የሚባሉ ፕላኔቶች አሉ። በአጠቃላይ ምን ለማለት ፈልጌ ነው? ፀሐይን center አድርገን በጂኦግራፊ ወይም በባዮሎጂ በሌሎች subject እንደተማርነው ፀሐይን center አድርገን ፕላኔቶችን ስንቆጥር ስድስተኛው orbit ላይ የምናገኘው ሳተርን የሚባለው ፕላኔት ነው። ሳተርን ማለት እንግዲህ ጥንት ግሪኮች ያመልኩት የነበረ፣ ሮምና ግሪኮች ያመልኩት የነበረ የፀሐይ አምላክ ነው። እሱ ብቻ አይደለም።
አይሁዶችም ሲያመልኩት የነበረ still ነው እያመለኩት የነበረ ወይም ደግሞ እያመለኩት ያለ ወይም ደግሞ የሚስጥር ማህበራቸው አምላካቸው ሳተርን የፀሐይ አምላክ ነውና ይሄንን በተመለከተ መጽሐፍ ቅዱሳዊ ነው። ይሄንንም ማረጋገጥ ተፈልጋችሁ ተመልካቾች የምንናገረው ነገር እንቶ ፈንቶ ተረት እንዳይደለ መጽሐፈ ሕዝቅኤል ላይ ምዕራፍ 8 ቁጥር 14 ጀምራችሁ እግዚአብሔርና ሕዝቅኤል ስለዚህ ፀሐይ አምላክ አይሁዶች ወይም እስራኤሎች እንዴት አድርገው እንደ በድብቅ ያመልኩት እንደነበረ እግዚአብሔር ሕዝቅኤልን ሂድና በድብቅ የእስራኤል ሽማግሌዎችና አባቶች በፀሐይን አምላክ ያመልኩ እንዴት እንደሚያመልኩት ተመልከት እያለ ሲልከው ነበርና ያንን ዛሬ ዘመኑን ቀይረው በዚህ መልኩ ያመልኩታል ማለት ነው። ስለዚህ 6 ቁጥር ማለት እንደገና ሳተርን ማለት ነው። By default በቁጥር ደረጃ ሲጠራ አምላካቸውን የሚጠሩት ከቀኝ ወደ ግራ ስንቆጥር፣ ከግራ ወደ ቀኝ ስንቆጥር ደግሞ አሁንም ሶስተኛው ፕላኔት ላይ የምናገኘው ሳተርን ነው። 9 ቁጥር ደግሞ ምንድነው ካላችሁኝ የሳተርን north pole የሚባለው cube ይሰራል። Cube means in sense mathematically ምንድን ማለት ነው? 3 the power of 3 ማለት ነው። 3 the power of 3 ማለት ደግሞ 3 ሲባዛ 3 ሲባዛ በ3 equal 27 ነው። 27 means change to singularity፣ ወደ singularity መቀየር አለብን። ምናልባት singularity እና black hole ን እዚህ ጋር detail ካላነሳውኝ ይሄ ነገር ግልጽ እንደማይሆን ብረዳም እንኳን ግን ስለ ቁጥሩ ብቻ ለማስረዳት ባጭሩ 9 ቁጥር ማለት ነው እና 3 6 and 9 የሚባሉት የሳተርን ስሞች ናቸው የሚለውን ነገር ባጭሩ ይሄን ይመስላል።
ሁለት ሲደመር 7 9 ይመጣል።
ይሄ ነው ያለኝ መረጃ ባጭሩ።
አዎ እንግዲህ ዞሮ ዞሮ እንዳልከው ሳተርን ለመጨመር ነው። ሳተርን የፀሐይ አምላክ እንደሆነ ተናግረሃል። ግን ከ1000 በላይ ስሞች እንዳሉት የተለያዩ ሰነዶችም ላይ ይናገራል።
እንዳለ
ዞሮ ዞሮ New World Order ወይም ደግሞ የአዲስ ዓለም ስርዓት ያው የሚስጥር ማህበራት እየተጉ ተግባራዊ ሊያደርጉት እየተጉ ያሉበት የስርዓት አይነት ነው። ግን ዋነኛ ዓላማው ምንድን ነው የሚለውን እንመልከት።
እሺ፣ መሰረቱ እዚህ ነው። በእርግጥ አሁን ለመቆረጥኩት እንጂ ተመልካቾች በእርግጥ በተለይ specially የአሜሪካ 1 ብር ዶላር ያላችሁ ሰዎች፣ በተለይ በውጭ የምትኖሩ ሰዎች ይሄ መረጃው በደንብ ይኖራችኋል። የአሜሪካ የ1 ብር ዶላር ከጀርባው ማየት ትችላላችሁ። The Great Seal of United States የሚለው የአሜሪካ ታላቁ ማህተም ነው የሚለው እና እዛ ጋራ ፒራሚድ አለ፣ ንስር አሞራ አለ። እነዚህ ቁጥሮች እዛ ጋር ፒራሚድ by default ፒራሚድ ማለት triangle ማለት ነው፣ ጎነ ሶስት ማለት ነው። በ vortex ቅድም እንዳልኩ ስንሰራው 3 6 9 ይመጣሉና የአሜሪካ ታላቁ ማህተም ላይ እነዚህ ቁጥሮች ትልቅ ሚና አላቸው። በሌላም አነጋገር ዋይት ሃውስ መመልከት ይቻላል። ፊት ለፊት ላይ ያለው triangle means ሌላ ምንም አይደለም፣ Bermuda Triangle ማለት ነው። በሌላ አነጋገር ወይም 3 6 9 ነው። ቁጥሮቹን ሊያስቀምጣቸው ይችላል። ዋይት ሃውስን ዝም ብለን ስንመለከተው ፊት ለፊት ላይ የምናየው ነገር አለና triangle ሏ ያቺ የምናያትና አዲሱ የዓለም ስርዓትን እንደ አውሮፓውያን የዘመን አቆጣጠር በ1776 አዳም ወይሻፍት ባቫሪያ፣ ጀርመን ባቫሪያ ላይ ሲመሰርቱት መነሻቸው መሰረታቸው ይሄ ነበረ። አዲሱ የዓለም ስርዓት ነው የሚለው፣ አዲሱ የኢትዮጵያ ስርዓት አይደለም፣ አዲሱ የአሜሪካ ስርዓት አይደለም፣ አዲሱ የእንግሊዝ ወይም ደግሞ የሆነ አገር something አገር አይደለም፣ የዓለም ስርዓት ነው። ስለዚህ አዲሱ የዓለም ስርዓት በዋናነት target ኡ ምንም በአራት ነጥብ ስንዘጋው anti-Christ movement ነው። የክርስቶስ ተቃዋሚ የሆነውን ሐሳዊ መሲህን ለማንገስ የሚሰራ ስርዓት ነውና እዛ 1 ብር ዶላሩ ላይ ከላይ ፒራሚዱ ጋር በተለይ ከላይ በላቲን የተጻፈ ጽሁፍ አለ Annuit Coeptis የሚል፣ ከስር ደግሞ ፒራሚዱ ስር ደግሞ Novus Ordo Seclorum የሚል የላቲን ትርጉም አለው።
ወደ እንግሊዝኛ ሲመጣ
ወደ እንግሊዝኛው እንመልሰዋለን። Annuit Coeptis የሚለው ከላይ the birth of ማለት ነው ወደ እንግሊዝኛው ስንቀይረው፣ ወይም the birth of የሚለውን ትርጉም ይሰጠናል። ከታች ያለው ደግሞ Annuit Coeptis የሚለው ደግሞ Novus Ordo Seclorum የሚለው ደግሞ New World Order ወይም ደግሞ new secular world የሚለውን ነው።
order ማለት
እና መጨረሻ ላይ ደግሞ ስንሄድ ንስር አሞራ አለ። ንስር አሞራው ጋር እንደዚሁ ንስር አሞራው በአፉ የተነከሰው ጥቅልል scroll አለና እዛ scroll ላይ ጥቅልል እንደ ጨርቅ አይነት ነገር ነው። እዛ ጨርቁ ላይ የተጻፈ እንደዚሁ ጽሁፍ አለ። እዛ ላይም እንደዚሁ E Pluribus Unum የሚል የላቲን ጽሁፍ አለ። እሱንም ወደ እንግሊዝኛ ስንመልሰው out of many to one ማለት ነው። Out of many to one፣ ከብዙ ወደ አንድ ማለት ነው። ምን ማለት ነው? ከብዙ አይነት ስርዓት፣ ከብዙ አይነት ሃይማኖት፣ ከብዙ አይነት ኢኮኖሚ system፣ ከብዙ አይነት የፖለቲካ ስርዓት ዓለምን ወደ አንድ ስርዓተ መንግስት ማምጣት ማለት ነው። እና ንስር አሞራው በአንድ እጁ ጦር ይዟል፣ በአንድ እጁ የወይራ ቅጠል ይዞ ነው የሚበረው። እንግዲህ ተመልካቾች እዚህ ፒራሚድ ላይ ያሉ ምልክቶች፣ ቁጥሮች፣ symbol ኦች እያንዳንዳቸው ትርጉምና ሚስጥር አላቸው። በእርግጥ አሁን እዚህ በቃል ደረጃ እንነጋገር ቢባል ግልጽ ሊሆን ስለማይችል በጽሁፍና በ diagram ካልሆነ በስተቀር ልንረዳው ስለማንችል፣ ነገር ግን ለጊዜው አዲስ ዓለም ስርዓት መነሻውና መሰረቱ የት ነው የሚለውን ነገር መጠቆም ስለፈለኩ ጭምር ነው እንጂ detail ፒራሚዱን ከላይ እስከታች አፍርሰን ብንሰራው እያንዳንዱ ትርጉም አለው የሚለውን ነገር በዚሁ አጋጣሚ እንድትይዙ ስለፈለኩ ነውና New World Order ፒራሚዱ ስር ደግሞ እንደገና ሌላ የረሳሁት ነገር ከስር በሮማውያን የተጻፈ ጽሁፍ አለ። ሮማውያን ፊደሎች አሉ። አጠቃላይ የሮማውያን ፊደሎች ብዛት 7 ናቸው። የሚስጥር ማህበራት የምንላቸው ግን New World Order ለመስራት የተጠቀሙበት አጠቃላይ የሆሄ ብዛት 9 ነው። 9 ቁጥር means by default ምን ማለት ነው?
ሁሌም ሁሌም ስለሚገባ
6 6 6 ሲደመር ወደ singularity ሲቀየር በዛ ልክ ነው የተሰፋው። ከስር MDCCXXVI የሚል የሮማን ቁጥር፣ እያንዳንዳቸው ቁጥሮች እያንዳንዳቸው ሆሄዎች የእንግሊዝ letter ኦቹ የቁጥር ዋጋ አላቸው። እነኛ የቁጥር ዋጋዎችን አጠቃላይ የዘጠኙንም ስንደምራቸው 1776 ይላል።
ያ ደግሞ አዳም ዌይሻፕት የጀመረበት ነው።
1776 ያ አዳም ወይሻፕት አዲሱ የዓለም ስርዓትን የመሰረተበት ማለት ነው። ኢሉሚናቲ ሀ ተብሎ የተመሰረተበት ነው። አዲስ ወይም ደግሞ ዘመናዊ ዓለም ይሄ modern world ሀ ተብሎ የተጀመረበት ዘመን ነው። ያ ዘመን immediately አሜሪካ ከእንግሊዝ ቅኝ ግዛት ነፃ የወጣችበት ዓመት ነው። ዓመት New World Order። በእርግጥ ከዛ በፊት እነ ክርስቶፈር ኮሎምበስን ስንመለከት አሜሪካ እንዴት እንዳገኙ፣ Atlantic Ocean ላይ እንዴት አድርገው ምን አይነት ሂደት እንዳጋጠማቸው፣ ምን አይነት መርከባቸው ወይ ኮምፓሳቸው አልሰራላቸው ብሎ እንደነበረ፣ ሰማይ ላይ ምን አይነት መብራት እንዳጋጠመው፣ Atlantic Ocean ላይ ክርስቶፈር ኮሎምበስ ሲሻገር እንዴት እንዳጋጠመው፣ stuck እንዳደረገ፣ ከስፔን ተነስቶ ሲሻገር እንደነበረ እና ታሪኩ የሚጀምረው ከጥንት ነው። መነሻው ጽንሰቱ የሚጀምረው በዋናነት በ1776 ምንም እንኳን እንደ አውሮፓውያን የዘመን አቆጣጠር ቢመሰረትም ማለት ነው። እና ይሄ እነዚህን ቁጥሮች አሰራር አለው። በሁለት አይነት አሰራር ሰርተን ስናመጣው እንግሊዝ ጂማትሪያ ይባላል። ቁጥሮችን ወይም ደግሞ ሆሄዎችን በቃል የመግለጽ ደረጃ ወይም ቁጥሮችን ወይም የሆነ ስምን ወደ ቁጥር የመቀየር system ጂማትሪያ ይባላል። ያንን በጂማትሪያ ተጠቅመን 6 6 እንዴት እንደሚመጣ እዛ ጋር አይነት proof አይነት አሰራር እንዳለው በቃል የምንገልጸው ስላይደለ New World Order በአዲሱ ዓለም ስርዓት የምንለው ባጭሩ antichrist movement ነው። ሁለተኛ እንደገና ደግሞ ወደ ኖህ ዘመን ተመልሰን የምንሄድበት system ነው።
ወደ ኋላው
ወደ ኋላ የኖህ ዘመን ማለት ሁላችንም እንደምናውቀው ምድር ላይ የሰው ልጆች በንፍር ውሃ የሰው ልጅ እንዲጠፋ የሚያደርስ ኃጢአት የተሰራበት፣ ያ ብቻ ሳይሆን ዛሬ ዓለማችን ላይ የሚሰራው ኃጢአት ሁሉ መሰረት የተጣለበት፣ ይሄ የአጋንንት መሳብ፣ የኮከብ ቆጠራ፣ ይሄ አጠቃላይ ምድር ላይ የምናየው ይሄ ግብረ ሰዶሙ የምንለው ማንኛውም አይነት ነገር የመጀመሪያ ጊዜ መሰረት የተጣለበት ስርዓት ነውና ወደዛ እየመለሱን ነው የሚስጥር ማህበራትና ለነሱ አዲስ የዓለም ስርዓት ቢሉትም እንኳን ለኛ ለዓለም ማህበረሰብ ግን አሮጌ የዓለም ስርዓት መሆኑን በዚሁ አጋጣሚ ማሳሰብ እፈልጋለሁ። ይሄ ነው ያለው ነገር ባጭሩ ቀንጨብ አድርገን ስንነጋገር
ጥሩ ዓላማውን አወራንበት። ዓላማውን ካወራን ደግሞ ቅድም ስንጀምር አዳም ዌይሻፕት 1776 ላይ ባቫሪያን ኢሉሚናቲን እንደመሰረተ ይታወቃል። More የሚታወቀው እሱ ስለሆነ ማለት ነው በመስራችነቱ።
በሱ ነው።
ከዛ ውጪ ግን የአዲስ ዓለም ስርዓት አቀንቃኞች በብዛት አሉ። ከአዳም ዌይሻፕት በኋላ ብዙ የተጀመሩ፣ እንደውም አንድ ፊልም እያየው ነበር Welcome to New World Order የሚልና እዛ ላይ ዘመናዊ መሪዎች እነ ዴቪድ ካሜሮን፣ እነ የቡሽ ቤተሰብ all ማለት ይቻላል እና ሌሎቹ ከእንግሊዝም ከኔዘርላንድም ከተለያየ ቦታ ላይ Welcome to New World Order ን ሲያቀነቅኑ ሰምተናል። ስለዚህ እኛ ከምናስበው በላይ፣ እኛ ትኩረት ከሰጠነው በላይ New World Order በተለይ elite በምንላቸው ሰዎች ዘንድ የበለጠ እየተቀነቀነ ነው። ሚላን ማርቲንን ብዙ ጊዜ አንስተነዋል። ሚላን ማርቲን እንደሚለውም የሉሲፈር ልጆች ነው የሚላቸው ምድራዊ ሰዎችን፣ even እነ ቡሽን እና የእንግሊዝ፣ ምክንያቱም ቀጥታ ግንኙነት ስላላቸው ማለት ነውና ከነዚህ ውጭ ግን የአዲስ ዓለም ስርዓት አቀንቃኞች እነማን ናቸው ዋናዎቹ?
ምድራዊ ስላላቸው
ምክንያቱም እነዚህ ሰዎች beyond the curtain ሆነው የሚሰሩ ናቸው። በገንዘብ ድጋፍም የዓለምን ባለስልጣናት መሪዎች እንደፈለጉ የሚያንቀሳቅሱት፣ አሁን አሜሪካንን እነ ቡሽ ምናምን ይመራሉ ይባላል እንጂ በትክክል መሪዎቹ እነሱ እንዳልሆኑ ይታወቃል። በተለይ ስለዚህ ከጀርባ ሆነው የሚያንቀሳቅሱት እነማን ናቸው? እነሱን ደግሞ በአጭሩ እንመልከት።
ተመልካቾች በዚህ አጋጣሚ በጣም ልብ እንዲሉ የሚፈልገው ነገር እንደ አይነት ነገር ስንነጋገር በጣም ቁም ነገርና ሃይማኖታዊ ይዘትም እንዳለው መገንዘብ አለብን ይመስለኛል። ነገሩን መጽሐፍ ቅዱሳዊ ይዘት መስጠት አለብን ይመስለኛል። ለምን አሁን የተነገረ ያለው ዘመን የኖርንበት ያለው ዘመን አሁን ዓለማችን ላይ የምናየው crisis the whole system ከየትም የመጣ እንዳይደለ መጽሐፍ ቅዱሳዊ ነው። ክርስቶስ ምድር ላይ በነበረበት ሰዓት የ ministry ውን ስራ ሲሰራ፣ የአገልግሎቱን ስራ ሲሰራ ለሐዋርያት የነገራቸው ነገር ዘመኑን ጠብቆ እየተፈጸመ እንደሆነ ልብ ልንለው ይገባል። በዛ መልኩ ይሄን ነገር ካልለካ ነው በስተቀር የሚነገረው ነገር እንቶ ፈንቶ መስሎን በዚህ አይነት ነገር አይተነው እንዳናልፍ ስለምፈልግ ነው። ስለዚህ የምስጢር ማህበራት ሺህ ጊዜ ስልጣን ብታቀርባላቸው መንበር ላይ አይቀመጡም ቢሞቱ። ይሄን የምልህ ለምንድን ነው? ቅድም ያነሳህልኝ ነገር ማምጣት ስለፈለኩ ነው። እና ጆርጅ ቡሽ የምንላቸው ስልጣን የላቸውም።
ተቀምጠዋል። እንደውም ምንድነው ሮዝስቻይልድ የሚባለው አንድ አይሁዳዊ ምን ይላል? ወርቁን መቆጣጠር ከቻልክ ዙፋኑ ላይ ማንም ይቀመጥ ትዘውረዋለህ ነው። By default ምንም ማለት አይደለም።
ዓለምንም እየዘወሩ ያሉት እነሱ ናቸው።
እነሱ ናቸው። እና specifically ልወስንላቸው የሚስጥር ማህበራትን በዋናነት run የሚያደርጉት እነማን ናቸው ብለን ከተናገርን movement ኡ antichrist movement ነው ብያለሁኝ። Antichrist ማለት ነው የክርስቶስ ተቃዋሚ ነው። የክርስቶስ ተቃዋሚ ከተባለ ደግሞ ተመልካቾች በዚሁ አጋጣሚ እንድትመልሱልኝ የምፈልገው ነገር ክርስቶስን መስቀል ላይ ሰቅሎ የገደለው ማን ነው የሚለውን ጥያቄ በእርግጠኝነት ማንም ሰው የሚመልሰው ጥያቄ ነው። ማን የሰቀለው ከተባለ አይሁዶች ናቸው። ስለዚህ አይሁዶች ክርስቶስን ከሰቀሉት antichrist movement ን በተዘዋዋሪ የሚያንቀሳቅሱ እነማን ናቸው ካልን በዋናነት elite ሆነው የሚመሩት እነሱ ናቸው። በዚሁ አጋጣሚ ጭፍልቅ አይነት አድርጎ ወይም ደግሞ ጥፍጥፍ አድርጎ በአንድ የመፈረጅ ስራ አይደለም የምትነጋገርን ያለ ነው። ዛሬ ዓለማችንን run እያደረጉ ያሉት አይሁዶች ናቸው። They are powerful። በጣም በኢኮኖሚ system፣ ፖለቲካው system እጃቸውን እያስገቡ ዓለምን መላው ዓለምን የሚያሽከረክሩት እነሱ ናቸው።
የትኛውም ሴክተር ላይ ያለው
የትኛውም ሴክተር ላይ የሌሉበት የሉም። እነሱ ያልመሰረቱት ተቋም የለም። እነሱ ፈንድ የማያደርጉት ተቋም የለም። ዛሬ እኛንም ሀገር ቀውስ ማየት እንችላለን። ከየትም የመጣ አይደለም። የምናያቸው ሁሉ እነሱ ናቸው። ይሄን ነገር እንዴት እነሱ ይሄን ሊያደርጉ ቻሉ የሚል ጥያቄ በእርግጥ መነሳቱ አይቀርም። ይሄ መነሳቱ ካልቀረ ደግሞ ምላሽ መስጠቱ እዚህ ጋር አግባብ ስለሚሆን ምን ተፈጠረ መሰለህ? መጽሐፍ ቅዱስ ላይ ስንሄድ በተለይ ስለ ዓለም መጨረሻ በደንብ በደንብ ፍንትው አድርጎ የሚነግረን በጣም ብዙ የመጽሐፍ ቅዱስ ክፍሎች አሉ ስለ ዓለም መጨረሻ የሚናገሩ። በዋናነት ግን አሁን current ላይ እየተነገረ ያለውን እየሆነ ያለውን ነገር የሚነግረን አስቀድሞ የነገረን ማቴዎስ ነው። ማቴዎስን 24ን ተመልካቾች በደንብ አንብቡት እስከ መጨረሻው ድረስ። እዛ ላይ ክርስቶስ በዚህ ምድር ላይ በነበረበት ሰዓት ወደ ደብረ ዘይት ተራራ ይዟቸው ከወጣ በኋላ አንድ ነገር አሳይተውት ነበረ። የሰለሞን ቤተ መቅደስ በሰዓቱ ታድሶ አድሰውት አይሁዶች በሰዓቱ አድሰውት ሄሮድስ አድሶት በጣም አምሮበት ተውቦ ነበርና ክርስቶስ ምን አሉት ሐዋርያቱ? ይሄ ቤተ መቅደስ ሲተመለከተው የጠዋት ፀሐይ ሲወጣበት ሲፈነጥቅበት በጣም ያብለጨልጭ ነበርና ያምራል፣ ተውቧልና ጌታ ምን አሉት? ይሄን ቤተ መቅደስ ተመልከተው አያምርም ወይ አሉት። ከዛ ክርስቶስ ግን የነሱ ማድነቅ መልሶ ማድነቅ ሳይሆን ያደረገላቸው ምንድነው ያላቸው? ድንጋይ በድንጋይ ላይ በዚህ ሲያፈርስ አይቀርም፣ ይሄ ቤተ መቅደስ እንደዚህ እንደምታዩት አይደለም ይፈርሳል አላቸው። እነሱ ያደንቅልና ብለው የጠበቁትን ነገር ሳይፈርስ አይቀርም አላቸው። በጣም ደነገጡና እንዴ ለምንድን ነው እንደዚህ የሚሆነው አይነት ጥያቄ ማለት ነው። ድጋሚ የቤተ መቅደሱ መፍረስ ለዓለም መጨረሻ አንዱ ምልክት ነው አላቸው። ከዛ completely ጥያቄያቸውን ቀይረው የዓለም መጨረሻ መቼ ነው፣ ምልክቱስ ምንድነው የሚል ጥያቄ ውስጥ ገቡ እነሱ። ከዛ በኋላ ክርስቶስ ምን አላቸው? የመጀመሪያው ማቴዎስ ወንጌል ላይ ስትመለከቱ ማንም እንዳያስታችሁ ተጠንቀቁ ይላቸዋል ሐዋርያትን። ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች በእኔ ስም የሚመጡ ነቢያት አሉ፣ በክርስቶስ ስም የሚመጡ ሐሰተኛ ነቢያት። ግን ከዛ ዘመን ጀምሮ እንግዲህ አስቡ፣ ክርስቶስ ካረገበት ወይም ደግሞ ክርስቶስ በ34 ዓመት 33 ዓመት ከ3 ወር ምድር ላይ ያን ሁሉ አገልግሎቱን የድነቱን ስራ ሰርቶ በደብረ ዘይት ተራራ ካረገ በኋላ ሐዋርያት በዓለም ተበትነው ሲያስተምሩ ምን አይነት መከራ እንደደረሰባቸው ስንት ሐሳዊ መሲሆች እንደመጡ የምናየው ነው። አሁንም የምናየው ነው። ሀገራችንን ማየት እንችላለን። ይሄ ብቻ አይደለም። ዛሬ መገናኛ ላይ የምናያቸው ሁሉ በዛን ሰዓት የተነገረላቸው ሰዎች ነው። የሚደንቅ ነገር አይደለም ለማለት ነውና ሐዋርያት ምን አላቸው? ማንም እንዳያስታችሁ ተጠንቀቁ አላቸው። ስለዚህ ምን ማለት ነው? አሳቾች ይመጣሉ ነው አንዱ ምልክት ነው። ከዛ ወረድ ብሎ እንደገና ደግሞ ድጋሚ ጦርና የጦርን ወሬ ትሰሙ ዘንድ ግድ ነው አላቸው። ስለ ጦርነት እየነገራቸው ነበረ። በእርግጥ ዘርዝሮ አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት፣ ቀዝቃዛው ጦርነት፣ የሩሲያና የዩክሬን ጦርነት፣ የኢትዮጵያና የህወሓት የሚደረገው፣ የታይዋንና የእንትና የቻይና ብሎ አይነግርም። ጦርና የጦርነት ትሰሙ ዘንድ ግድ ነው ያላቸው። ይሄ ብቻ አይደለም። ቸነፈርማ በመጨረሻው ዘመን ረሃብ፣ ቸነፈር፣ የመሬት መንቀጥቀጥና ቸነፈር ይሆናል ነው። መቼም ኮቪድ ፈንጣጣ ብሎ አይናገርም፣ HIV ብሎ አይናገርም። ብቻ ግን ጠቅልሎ ቸነፈር ነው ብሎ ነው። አሁን እነዚህ ሁሉ ሲሆኑ ያን ጊዜ የዓለም መጨረሻ ምልክት ነው። ለምን እኔም እደግፋለሁ ይሄን። ለምን ክርስቶስ ድንገት የሆነ ነገር ሳይናገር ሰማይን እንደ መብረቅ ምድርን እንደ ሰማይን በመብረቅ እያረሰ ምድርን እንደ ብራና እየጠቀለለ ከሚመጣ እንደዚህ አይነት ምልክቶችን ቢነግረን ይቻላል። Alarm ነገረን ማለት ነው። እንደ አይነት ነገር ሲሆኑ የዓለም መጨረሻ ምልክት እንደሆኑ እወቁ። ይሄ ዓለም ያልፋል። የማያልፈው እግዚአብሔር ቃል ስለሆነ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ነውና ሐዋርያት ይሄን ነገር ነገራቸው። ይሄን ነገር ከነገራቸው በኋላ በደንብ መስማት ጀመሩ። የዓለም መጨረሻ ምልክቶች ናቸው። የቤተ መቅደሱ መፍረስ፣ የጦርነቱ እንግዲህ የአንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት፣ አሁን የምናየው ጦርነት፣ ወደፊትም ዓለም እስከሚያልፍ ድረስ የሚመጣው ጦርነት ሁሉ የዓለም መጨረሻ ምሳሌ ነው፣ ምልክት ነው። መጨረሻ ላይ ምን ይላቸዋል? በለስ ባቆጠቆጠ ጊዜ በደጅ እንደቀረበ እወቁ ይላቸዋል። በተለይ ማቴዎስ ወንጌል ምዕራፍ 24 ላይ ቁጥር 32 አካባቢ ላይ ከዛ ጀምረ እስከ 33 34 እስከ መጨረሻው ድረስ ስንመለከት ስለ ዓለም መጨረሻና ስለ ኖህ መርከብ ስለ ኖህ ዘመን ድጋሚ መምጣት በደንብ አድርጎ አጉልቶ ይናገራቸዋል። በለስ ባቆጠቆጠ ጊዜ በበር ወይም በደጅ እንደቀረበ ያን ጊዜ ወቁ የዓለም መጨረሻ። በለስ የተባለችው እስራኤል ናት። እስራኤል እንደ ሀገር በ70 ዓመተ ምህረት የሮማው ስርወ መንግስት በዛን ሰዓት ገኖ ዓለምን ሲገዛ የነበረው፣ በነገራችን ላይ በዛው አጋጣሚ ክርስቶስ እንኳን እዚህ ምድር ላይ በነበረበት ሰዓት ዓለምን ጠቅልሎ ይገዛ የነበረው የሮማው ስርወ መንግስት ነው። እስራኤላውያን አይሁዶችም አንዱ ከሮማው ስርወ መንግስት ከዛ ከጭቆና ነፃ የሚያወጣቸው አካል ይፈልጉ ነበረ። እሱ አሁን ሌላ አጀንዳ ስለሆነ ወደዛ አልገባበትም። ለምን ክርስቶስ ለምን ሰቀሉ፣ በርባንን ለምን ፈቱት የሚለውም ሌላ አጀንዳ ስለሆነ ራሱን የቻለ ሌላ ርዕሰ ጉዳይ ስለሆነ ማለት ነው።
ራሱን የቻለ
ስለዚህ በለስ ባቆጠቆጠ ጊዜ ለምን የሰለሞን ቤተ መቅደስ ሲፈርስ እስራኤል እንደ ሀገር ፈርሳለች። በመላው ዓለም ተበትነዋል። ይሄ የሆነው መቼ ነው? በ70 ዓመተ ምህረት እስራኤል እንደ ሀገር ፈረሰች። ይሄ የሆነበት ምክንያት ደግሞ ክርስቶስን በጲላጦስ አደባባይ አቁመው ለፍርድ ባቀረቡት ሰዓት ጲላጦስ ሃይማኖታዊ የሆኑ ነገር ተመልካቾች በደንብ ስለምታውቁት detail ላልገባ እችላለሁኝ። ጲላጦስ አደባባይ አቁመውት ጲላጦስ ሊፈርድበት ስቀልልን ብለውት በነበረበት ሰዓት ምንድነው የሚከሰስበት ምክንያት ወይ የሰራው ወንጀል ምንድነው ብለው ሲጠይቅ ያቀረቡለት ምንም ውሃ የማይቋጥር ነበረ። ለምጻምን አነጻ፣ የተራበ ስላበላ፣ አበርክቶ ስላበላ እና ሰንበትን ሻረ የሚል ነው በቃ። ስለዚህ ይሄን ስላደረገ የሙሴን ሕግ ሽሯል ነው። እሱ ግን የሙሴ አምላክ ነበር፣ የአብርሃም አምላክ ነበር፣ የይስሐቅ አምላክ ነበር፣ የያዕቆብ አምላክ ነበር እና የነሱ አምላክ ነው እና የሙሴን ሕግ ሽሯል ብለው ለሙሴ ሕግ ጥብቅና ቆመው ስለነበረ ግን እሱ የሙሴ አምላክ መሆኑን ስላልተረዱት ማለት ነው። ስለዚህ ምን ተፈጠረ? ጲላጦስ ምንም ያደረገው ነገር የለም፣ እንኳን ለስቅላት አይደለም ቀርቶ ለግርፋት የሚያበቃ ነገር የለውም አላቸው። አሁን እነሱ ሊሰሙት አልቻሉም። በሰዓቱ ምን አደረገ? በቃ ካልሆነ ገርፌ ልተዋቸው፣ ገርፌ ልተው ስላቸው እምቢ አሉ። አንተ ካልወሰንክ ለኛ አሳልፈህ ስጠን፣ እኛ እንደፈለገ እናደርጋለን፣ ደሙ በእኛና በልጆቻችን ይሁንብን ብለው ያን ነገር ወሰዱ። ያ ደም የሚገርመው ነገር ደሙ በእኛና በልጆቻችን የሚሆንብን የሚለውን ነገር በዚሁ አጋጣሚ አሁንም ቢሆን ሰፋ ያለውን ነገር ራሴ YouTube channel ላይ በደንብ አድርጌ ቤተ መቅደሱ እንዴት ፈረሰ በሚል ርዕስ ያቀረብኩት ቪዲዮ ስላለ እዛ ላይ በደንብ ማየት ይችላሉ ተመልካቾች። ክርስቶስን አሳልፎ ሰጣቸው። ደሙ በእኛና በልጆቻችን ይሁንብን አሉ። ክርስቶስን ሰቅለው ገደሉ። ያን ሁሉ ግርፋት ገረፉት። መጨረሻ ላይ ቤተ መቅደሱ የፈረሰበት መንገድ የሮማው ስርወ መንግስት በ70 ዓመተ ምህረት መጥቶ እስራኤልን ሲያፈርስ ቤተ መቅደሱን ሲያፈርስ እርስ በርሳቸው ተላልቀው የተረፉት በዓለም እንዴት እንደተበተኑ የሚነግረን ታሪክ አለ እዛ ጋር። ስለዚህ በ70 ዓመተ ምህረት እስራኤል እንደ ሀገር ፈረሰች። ከ70 ዓመተ ምህረት በኋላ እንግዲህ ተመልከቱ፣ ልብ ብሎ ተመልካቾች፣ በ1948 እንደ አውሮፓውያን የዘመን አቆጣጠር ወይም ደግሞ የሁለተኛው ዓለም ጦርነት ከተጠናቀቀ ከ2 ከ3 ዓመት በኋላ እንደ ሀገር እስራኤል ተቋቋመች። ምን ማለት ነው? ክርስቶስ ለሐዋርያት የነገራቸው ማቴዎስ 24 ላይ ቁጥር 33 አካባቢ ላይ በለስ ስታቆጠቁጥ መንግስት፣ አዎ እስራኤል እንደ ሀገር ስትመሰረት እንደምትፈርስ ነግሯቸዋል። ስታቆጠቁጥም እንደገና እስራኤል እንደ ሀገር ስትመሰረት በደጅ እንደቀረቡ እወቁ። That means እኔ የመምጫ ሰዓቴ በጣም እንደቀረቡ እወቁ ነው። እስራኤል እንግዲህ ዛሬ መንግስት ተመሰረተች 48 ነው።
48 ላይ ነው።
ዛሬ እስራኤል ሀገር ተመሰረተች ወደ 70 ምናምን ዓመት አስቆጠረች ማለት ነው። እንግዲህ ዛሬ ዓለም ላይ ተበትነው የኖሩበት ዘመንን ወደ 1800 ምናምን ዓመት ያክል በዓለም ተበትነው ነው የኖሩት። Still ነው እየተሰበሰቡ ነው። ዛሬም ላይ ከኛ ሀገርም ብንመለከት ብዙዎች ወደዛ እየሄዱ ነው አይደል አይደል? በዚህ በዲኤንኤ ምርመራ የተባለና ከአገር ከመላው ዓለም የተሰበሰቡ ነው። በዓለም ተሰግስገው ዓለምንም የሚያሽከረክሩ እነሱ ናቸው። በቀላሉ ማየት እንችላለን። ዛሬ የዩክሬን መሪ እነ ዘለንስኪ Jews ናቸው። በነገራችን ላይ የፌስቡክ መስራች እነ ዙከርበርግ Jews ናቸው።
ግልጽ ነው።
የጉግል መስራቾች Jews ናቸው። እነ ሮዝቻይልድ የምንላቸው ዛሬ የዓለምን ኢኮኖሚ ከጀርባ ሆኖ የሚዘውረው እነሱ ናቸው። በአጠቃላይ ምናልባት በዓለም ላይ ካሉ ቢሊዮነሮች ወደ 400 የሚሆኑ ቢሊዮነሮች አሉ። ወደ መቶዎቹ Jewish ናቸው። የዓለምን ኢኮኖሚ የሚዘውሩ ናቸው። የተባበሩት መንግስታትን የመሰረቱት እነሱ ናቸው ማለት እንችላለን። ያ ማለት ግን በዋናነት አይሁዶች elite ሆኖ ይመራሉ እንጂ የእነሱን አጀንዳ የሚያራምዱ የሉም ማለት አይደለም። የእነሱን አጀንዳ በገንዘብ ይሁን ተገዝተው በማንኛውም ነገር ተጠልፈው ተወስደው የእነሱን አጀንዳ የሚያራምዱ በጣም በርካታ የዓለም ማህበረሰብ አሉ። በአጠቃላይ የ Western civilization የምዕራቡ ዓለም ስልጣኔ የምንለው እነሱ ተቆጣጥረው run የሚያደርጉት ነው የሚለውን እንድንይዘው ስለፈለኩና
ከዛ ጋር የተያያዘ ነው። ጥሩ እንግዲህ በአዲስ ዓለም ስርዓት ላይ ካወራን ጊዜ በፍጹም አይበቃንም።
አይበቃም።
እየጠቀለልን ለመሄድ ግን ይሄንን በማድረጋቸው ወይም ደግሞ አዲሱን የዓለም ስርዓት ተግባራዊ በማድረጋቸው ምንድን ነው የሚጠቀሙት?
ምንድነው መሰለህ፣ ታሪካቸውን ወደ ኋላ ስንመለከት አሁንም ወደዛው ነው ዞሮ ዞሮ ይመጣውና ትንቢት ነበረ በመጽሐፍ ቅዱሳዊ ታሪክ ጥንት የእግዚአብሔር ሕዝቦች የሚባሉት የአብርሃም ዘር የሚባሉት እነኛ አይሁዶች የምልህ አባቶቻቸው ነቢያት ከአራቱ አበይት ነቢያትና 12ቱ ዘደቂቀ ነቢያት የሚባሉ አሉ። እነዚህ አባቶች ነብይ ይወርዳል ይወለዳል የሚል ትንቢት አለ። መሲህ ይመጣል፣ መሲህ ይመጣል የሚል ትንቢት አለና ያ ትንቢት በመጽሐፍ ቅዱስ ታሪክ እውነተኛው መሲህ የሚወለደው ከይሁዳ ነገድ ነው። እንግዲህ ያዕቆብ 12ቱን ልጆቹን ከአራት ሴቶች ወልዶ 12 ናቸው። ከ12ቱ መካከል የይሁዳ የሚባል አለ። ክርስቶስ የተወለደው ከይሁዳ ነገድ ነው። ስለዚህ የይሁዳ ነገድ ከይሁዳ ነገድ መሲህ እንደሚወለድ ትንቢት ነበረ። እነሱ የሚያስቡት እዚህ ምድር ላይ ይሄ መሲህ ከመጣ በኋላ ምድር ላይ መንግስቱን ዘርግቶ እስራኤል ዓለምን ሁሉ run ታደርጋለች ነው። እንደውም እነሱ ሲያስቡት የነበሩ መድገም እንዳይሆንብኝ እንጂ በሰዓቱ የሮማው ስርወ መንግስት ምድር ላይ ገኖ ስለነበረ ከሮማውያን ስርወ መንግስት ነፃ አውጥቶ ከባርነት ነፃ አውጥቶ እስራኤልን እነሱን መንግስት እዛ ምድር ላይ መስርቶ ከስሩ ስልጣን ሰጥቷቸው እነሱን በስሩ አድርጎ ዓለምን እንዲገዙ ይፈልጋሉ። That by default ማለት ነው። የ spiritual leader ሳይሆን የፖለቲካ leader ይፈልጉ ነበር። የፖለቲካ መሪ እንጂ የሃይማኖታዊ መሪ አይደለም። ክርስቶስ ደግሞ ወደዚህ ምድር የመጣበት አንዱና ዋናው የሰው ልጆችን ለማዳን ነው። አዳም 5000 በእግዚአብሔር አቆጣጠር 5 ቀን ተኩል ሲሆን ብሎ ነው ቃል ኪዳን የገባለት። 5 ቀን ተኩል ሲሆን ከልጅ ተወልጄ አድንሃለሁ ብሎታል። ያ ቃል ኪዳን ያን ጊዜ ሲፈጸም completely ሰዓቱ ሲደርስ ክርስቶስ ወደዚህ ምድር መጣ። በስጋ ማርያም አድሮ ሲመጣ ምንድነው እንደውም በዚሁ አጋጣሚ ማርያም ባውፎሊያ የምትባለው የዮሐንስና ያዕቆብ እናት ክርስቶስን አንድ ጥያቄ ጠይቀው ነበር። እባክህ ልጆቼን በግራና በቀኝ አስቀምጥልኝ ነበር። እዚህ ምድር ላይ እስራኤል ላይ የሚነግስ መስሏቸው ማለት ነው። ጲላጦስም ጠይቆት ነበር። እንደው ከሆነ ከሆነና እዚህ ምድር ላይ ትነግሳለህን ብሎ ጠይቆት ነበር። ያው በሰዓቱ ጲላጦስ ንጉስ ስለነበረ የስልጣኑ ነገር አስግቶት እነ ሄሮድስን ማየት እንችላለን። ወደ ግብጽ ሲያሳድደው የነበረው ሰባ ሰገል ወደ ቤተ ልሔም ሲመጡ ያ የተወለደው የአይሁድ ንጉስ ወዴት አለ እያሉ ሲመጡ እንዴ አይሁድ ደግሞ ከኔ ውጪ ሌላ ንጉስ አላት እንዴ ብሎ ደንግጦ ሲያሳድድ ለመግደል ያን ሁሉ ጥረት ሲያደርግ ነበር። እና ይሄ ያን አይነት ጭምጭምታ ወሬ አለና ምድር ላይ የሚነግስ መስሏቸው ነበር። ግን ክርስቶስ ምን አላቸው? እንደውም ለጲላጦስ ያን ሁሉ ጥያቄ ሲጠይቀው ዝም ብሎ በመንግስቱ ሲመጡበት እኔ መንግስቴ በሰማይ ነው፣ በዚህ ምድር አይደለም ልነግስ የመጣሁት፣ የመጣሁበት ዓላማ ሌላ ነው። እሱ ምንድነው? አዳምና ልጆቹን ከዳቢሎስ ባርነት ነፃ ለማውጣት እንጂ የመጣሁት እናንተ እንደምታስቡት ምድር ላይ ልነግስ አይደለም። እና ማርያም በውፎሊያን በሰዓቱ የጠየቀችው ጥያቄ ይሄ ነበር። ልጆቼን በግራና በቀኝ አስቀምጥልኝ፣ ስልጣን ስጥልኝ ነው ወይ የሆነ ሚኒስትር አድርግልኝ ወይም ደግሞ የሆነ ኃላፊ አድርግልኝ ነውና እሱ ግን ምን አላት? እናንተ የምትጸልዩትን አታውቁም። በሌላ አነጋገር ማለት ነው በግራና በቀኝ አስቀምጥልኝ ማለት እኮ ክርስቶስ በቀራንዮ አደባባይ ሲሰቀል በግራና በቀኝ የተሰቀሉት ወንበዴዎችን በእነሱ ቦታ ልጆቼን እንዲሰቀሉ አድርግልኝ ነው። እሷ ያን አላወቀችም። ለዚህ እንደመጣ አይደለም ያሰቡት። እና ምን ለማለት ነው? ወደ point ልመለስልህ። ክርስቶስ የመጣበት ዓላማ የሰው ልጆችን አድኖ ወደ መንግስቱ ወደ ገነት መመለስ ነው። ስለዚህ እነሱ ደግሞ ይሄ እንደዚህ አይነት አሰራር ከሆነ እንደውም አምላክ ከሆነ እኮ ከብቶች በረት አይደለም መወለድ የነበረበት፣ በቤተ መንግስት ነው መወለድ የነበረበት። ሰዎች እንደውም በግራ የተሰቀለ ወንበዴ እኮ አንተ አምላክ ከሆንክ እስከ ራስህን አድነህ እኛንም አድነን ሲለው ነበረ። በቀኝ ያለው ወንበዴ ግን አንተ በመንግስት ተመጣ ጊዜ አስበኝ ሲለው ነበረ። ሁለቱ ጋር የነበረውን difference ማለት ነው። ስለዚህ እኛ እንደ አይነት የሃይማኖት መሪ ፈሪ በእነሱ አስተሳሰብ አሁን እነሱ ክርስቶስ ፈሪ ነው አቅም እንደሌለው አድርገው ሲያስቡት ነበርና እነሱ ደግሞ የሰሎሞን ስርወ መንግስት ሰብሮ ዓለምን ጠቅልለው እንዲገዙ ነው የሚፈልጉት። ይሄ ብቻ ሳይሆን እስራኤላውያን እንደ ሀገር በመላው ዓለም በባርነት ሲቀጠቀጡ፣ በዚሁ አጋጣሚ ግን negative ነገራቸውን ብቻ ሳይሆን በጣም ጠንካሮች ናቸው። እንደ ብረት የጠነከሩ ናቸው። እንደ አይሁዶች ጠንካራ የለም። እንደ አይሁዶች በዓለም ተበትኖም የተቀጠቀጠ የለም። በግብጽ ብንመለከታቸው ለ400 ምናምን ዘመን ያክል ባቢሎን ወርደው እንደዚሁ ለምን ያክል ዘመን የተቀጠቀጡ እነ ስልምናሶር በዛን ዘመን እንታርገው እንደገዟቸው በጣም በርካታ በዓለም ታሪክ ስንመለከት አገራቸው ከኖሩበት ይልቅ ከሀገራቸው ተበትነው የኖሩበት ዘመን ነው የበለጠውና ከዚህ የተነሳም እንደ ብረት እንዲጠነክሩ ሆነዋልና ያም ይመስለኛል ጠንካራ ያደረጋቸውና ስለዚህ ክርስቶስን አንቀበልም። ስለዚህ እንደውም እኮ ጲላጦስ እኮ ማንን ልፍታላችሁ ሲላቸው እኮ ክርስቶስን ስቀልና በርባንን ፍታልን ሲሉ ነበረ። በርባን ማለት revolutionary ነው ወይም ደግሞ አብዮተኛ ነው ወይም ደግሞ በዛሬው ቋንቋ ሰዎች አንድ በቃ አንድ አመፀኛ ነው የሆነ ፓርቲ መስርቶ ያን ፓርቲ ከመሰረተ በኋላ የሮማውን ስርወ መንግስት ፈንግሎ እኛን ያነግሰናል የሚል ሐሳብ አለው ብለው ስላሰቡ በርባንን ፍታልን ክርስቶስን ስቀልልን ብለዋሉና ስለዚህ አንተ እንዲህ አይነት ከሆንክ ምድር ላይ ማንነግስ ሆነ አንተ spiritual leader ነህ፣ እኛ ደግሞ spiritual leader አንፈልግም፣ የ political leader ነው የምንፈልገው አንፈልግም ብለው ሰቀሉት።
አመፀኛ ነው።
ስለዚህ የኛ መሲህ ሌላ ነው። ስለዚህ አሁን ምንድነው antichrist movement ነው የሚባልበት አንዱ ምክንያት ምንድነው?
ነው ማለት ነው።
Antichrist ነው።
እውነተኛው መሲህ የምንለው ትክክለኛው መሲህ እዛ ጋር በዚሁ አጋጣሚ ለሁለት ተከፍለዋል። ሐዋርያትን ስንመለከት ለምሳሌ እነሱ ናቸው ሲያሳዷቸው የነበሩ፣ ከራሳቸው የነበሩ ወገኖች። ለምን በዛው ላይ ክርስቶስን የተቀበሉና ያመኑ የነሱ ወገኖች ነበሩ። በቃ ይሄንን እኮ መመልከት እንችላለን። እነ ጳውሎስን መመልከት እንችላለን። ጳውሎስም እኮ ክርስቲያኖችን ሲያሳድድ የነበረ ነው አይደለ? በደማስቆ ተራራ ክርስቶስ በመብረቅ መጥቶ ከመጥራቱ በፊት እኮ ክርስቶስ የክርስቶስንና በሱ የሚያምኑትን ሲያሳድድ የነበረ ነው። ጳውሎስ ለዚህ figure ኣችን ነው፣ ለዚህ ምሳሌ ነው። እነኛ ናቸው። ክርስቶስ ግን ጳውሎስን ከመለሰ በኋላ ግን መጨረሻ ላይ ልቡን ከሰበረ በኋላ ጳውሎስ እንዴት አይነት የክርስቶስ አገልጋይ እንደሆነ፣ የክርስቶስ ተከታይ እንደሆነ፣ ዓለምን በወንጌል እንዴት እንዳስተማረ መመልከት እንችላለንና ግን መጨረሻ ላይ እሱን ያላመኑ፣ ክርስቶስን ያልተከተሉ ሌላ መሲህ የሚጠብቁ ናቸው አሁን ዓለምን እየመሩ ያሉ። ስለዚህ ዛሬ ዓለምን ክርስቶስ ያመልከዋል። ስለዚህ የነሱ እውነተኛው እነሱ የሚጠብቁት መሲህ ዓለም ላይ በደንብ እንዲመለክ ይሄንኛው መሲህ ባሌም አሉ በቦሌ በደጋም ወጡ በቆላ ወጥተው የእሱን ስም ማጥፋት አለባቸው። ይሄን ለማድረግ ነው እንቅስቃሴው።
ስለዚህ መጽሐፍ ቅዱስ ላይ ያለው ነገር እውን ይሆን ዘንድ ቃሉ ይፈጸም ዘንድ
እውን ይሆን ዘንድ ደግሞ ቃሉ ደግሞ ይፈጸም ዘንድ ግድ ነው የሚለውን በዚሁ አጋጣሚ እንድትይዙ ስለፈለግኩ ነው ለማለት ነው።
ጥሩ ሻምበል፣ እንግዲህ ከዚህ በላይ ብናወራ ደስ ይለኝ ነበረ፣ ግን እንደ መግቢያ ለአዲሱ ፕሮግራም እስካሁን ያወራነው በቂ ነው። ወደፊትም ብዙ የምናነሳቸው ቁም ነገሮች ይኖራሉ። በተለይ በ Cortex Mathematics ላይ ወቅታዊ አጀንዳ ስለሆነ ወደፊትም እድል ይኖራል። ግን ለነበረን ቆይታ በሃርመኒ ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። መሰል መረጃዎች ይደርሷቸው ዘንድ ቻናሉን subscribe በማድረግ ሌሎች ጋር ማጋራትን እንዳትረሱ። ለነበረን ቆይታ በድጋሚ እናመሰግናለን። ሰላም።